ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን አስራት እንግዳችን ተጀምሯል። የዛሬ እንግዳችን አቶ ብርቃየሁ መቀጫም ይሰኛሉ። ለረዥም ዓመታት በተለይ ደግሞ ከ13 ዓመታት በላይ በባህር ማዶ ቆይታቸውን አድርገው በቅርቡ ወደ ሀገር ቤት የመጡ ናቸው። እንግዲህ እርሳቸው ከህይወት ተሞክሯቸው ብዙ ነገሮችን ያጫውቱናል። አቶ ብርቃየሁ ወደ ስቱዲዮአችን ስለመጡ እጅግ አመሰግናለሁ።
እኔም ስለጋበዛችሁኝ እግዚአብሔር ይስጥልኝ።
መልካም። እንደው አቶ ብርቃየሁ ማን ናቸው ለሚሉ ተመልካቾቻችን እስኪ ራስዎን በደንብ ያስተዋውቁልኝ።
አንዳንዶቹ ከየት እንደምጀምር አላቅም። አንዳንዶቹ ታሪክህን ብትጽፈው ይሉኛል። እኔ ደግሞ ምን የሚጻፍ ታሪክ አለኝ እላለሁ። እንደው ከተወሰነው ነገር ልነሳ ብል ዋና ዋናውን ሰባተኛ ክፍል እንደደረስኩ ትንሽ እድሜ ከፍ ካለ በኋላ ነው ትምህርት የጀመርኩት እና ሰባተኛ ክፍል እንደደረስኩ ትምህርቴን መቀጠል ባለመቻሌ ወደ ፈጥኖ ደራሽ ገባሁ። ፈጥኖ ደራሽ ለአንድ ዓመት ከ6 ወር ከሰለጠንኩኝ በኋላ በሻለቃ ተፈራ ወልደትንሳኤ እንትን አማካኝነት ወደ ከፈጥኖ ደራሽ ወደ ወህኒ ፖሊስ ተዛወርኩ። ወደ 150 የምንሆን ነበር። ተዛውረን ወህኒ ፖሊስ ለትንሽ ጊዜ ዋናው መስሪያ ቤት ወታደሮችን በማሰልጠን ላይ አገልግዬ ነበር። ከዛ በኋላ ወደ ታች ድሮ ወህኒ ቤት ወደሚባለው ዛሬ ወደ ተለቀቀው ቄራ አካባቢ ወዳለው ወደዛ ተዛውሬ እዛ ትንሽ ጊዜ እንደሰራሁ እዛው እያለሁ እንደገና የውይይት ክበብ ሊቀመንበር ሆንኩኝ። የውይይት ክበብ ሊቀመንበር ስትሆን ደግሞ ያው መቼም መጋጨቶች አሉ። እኔ በማላስበው አይነት ነገር እንደገና ወደ ካድሬነት መልምለውኝ በካድሬነት 15 ቀን ከሰለጠንኩኝ በኋላ ወደ አስመራ ተላኩ። አስመራ ተልኬ
ለግዳጅ ነው አስመራ የሄዱት?
አስመራ የተላኩት የዛን ጊዜ ሻዕቢያ አስመራን ለመያዝ በ5 ኪሎ ሜትር radius ላይ ደርሶ ነበር። ስለዚህ እዛ ያለውን ሰራዊት ማንቃትና ትምህርት መስጠት የሚቻለውን ነገር በምስራቅ በኩልም ጦርነት ስለነበረ ያ የምስራቁ ጦርነት እልባት እስኪያገኝ ድረስ እዛ ያለው ነገር ኤርትራ እንዳይያዝ፣ ሻዕቢያ የመጨረሻውን ድል እንዳያገኝ የምንችለውን ነገር ሁሉ ለማድረግ ነበረ። አስመራ ከተማ ውስጥ 506ኛ ግብረ ኃይል ነበረና የፖሊስም ነበር፣ የተለያዩ ስለነበሩ የአንድ ነገር ለመስራት ነው። እዛ ከገባሁ በኋላ የወህኒ ቤትንና የፖሊስን ውስጥ ሆኜ በካድሬነት ሰራሁ። ከዛ የምስራቁ ጦርነት ተገባደደ። አሁን ወደ ሰሜን ተጀመረ። የሰሜን ጦርነት ተጀመረ። የምስራቁ ድል በሰሜንም ይደገማል በሚል ሞቶ መፈክር ወደዛ ሲጀመር 506ኛ ግብረ ኃይልን ይዘን እኛ ከመካከል ተነሳን። 503 508 ይመስለኛል በመተማ በምናምን በኩል አድርጎ እየሄደ እያለ እኛ በመካከል ሄደን ከረን አቋርጠን ከረን ሳንደርስ በፊት እንደዚሁ የሆነ ቦታ ላይ ኤላበረድ የሚባል ቦታ ላይ ትልቅ ችግር ገጠመን። ነገር ግን እሱንም ተሻግረን ከረን ነጻ ወጣን። ከረን ነጻ ካወጣን በኋላ መሳሊት ላይ ተመታሁ። መሳሊት ላይ ስደርስ በጥይት ተመታሁ። ከመሳሊት ወደ አስመራ ተመለስኩኝ። አስመራ ሳላነሳው የማላልፈው ነገር ወታደሮቹ ቤት ተከራይተው ሰራተኛ ቀጥረው ምግብ ሁሉ አድርገው ለብቻዬ አስታመው በእውነቱ እግሬን ነበር የተመታሁት። 15 16 ቀኔ ድኜ ከዘራ ይዤ የመንቀሳቀስ ጀመርኩኝ። ከዛ መንቀሳቀስ እንደጀመርኩኝ አሁን ጦርነቱ ጋብ እያለ ጦርነቱ ወደ ማሸነፍ ሲመጣ የስልጣን ነገር ስላለ ሰደድ በሙሉ ለመቆጣጠር ስልጣኑን ፈለገ። እኔ የዛን ጊዜ የወዝሊግ አባል ነበርኩኝ።
ሰደድ የሚሉት ማንን ነው?
ሰደድ የሚባለው የእነ መንግስቱ ኃይለማርያም ፓርቲ ማለት ነው።
በኋላም ያው ስልጣኑን ይዞ እስከ መጨረሻ የቀጠለው እሱ ነው። እና እኛ ደግሞ የወዝሊግ አባል ነበርኩኝና ከዛ ሰርጎ ገብ በሚል ተቀጽላ ብዙዎቹን ማሰር ተጀመረ። የሚገሉትንም ገደሉ። ከዛ ቁስሌ ሳይድን አስመራ ውስጥ ማርያም ግንብ የሚባል ቦታ እስር ቤት ከተቱኝ።
የመንግስቱ
ይህን ያው ደርግ ማለት ነው።
ደርግ።
በኋላ ሁሉንም ነገር የተቆጣጠረው እሱ ነው እና እስር ቤት ከተቱኝ። እስር ቤት 3 ወር ከ20 ቀን አስመራ ውስጥ ማርያም ግንብ የሚባል ቦታ አሰሩኝ፣ ከሌሎችም ጓዶች ጋር ማለት ነው። በኋላ ነፍሳቸውን ይማርና ጀነራል ለሜሳ በዳሴ በጣም እንግባባም ስለነበረ በእሳቸው አማላጅነት ነው እንደሰማሁት ከሆነ ከዛ ከእስር ቤት ተፈትቼ ከአስመራ እንደወጣ ተደረገ። ከእስር ቤት ወጣሁ። የማርፍበት ቤት ሄድኩኝ። ሽጉጤና ጠመንጃዬን አስረከብኩኝ። ተመልሼ ኤርፖርት ሄድኩ። በአውሮፕላን ተሳፍሬ አዲስ አበባ ደረስኩ። ከአዲስ አበባ የሚቀበሉኝ ክፍሎች ነበሩ፣ እነሱ ማለት ነው። 4 ኪሎ ወሰዱኝ። ትንሽ የማስፈራሪያ ነገር ተደረገና ሁለተኛ ወደ ፖለቲካ ውስጥ ሌላ ነገርም እንዳልንቀሳቀስ መመሪያ ተሰጠኝ። ያንን መመሪያ ተቀብዬ ምንም አይነት ችሎታም እውቀትም ሳይኖረኝ የሶስተኛ ፖሊስ ጣቢያ አካባቢ የሚኖረው የወህኒ ቤቶች፣ አሁን ማረሚያ ቤት ተብሏል፣ የወህኒ ቤቶች መምሪያ ነበረ። እዛ ውስጥ የጤና አገልግሎት ኃላፊ፣ የጤና አገልግሎት ምክትል ኃላፊ አድርገው አስቀመጡኝ።
እርስዎ ያኔ ሰባተኛ ክፍል ነዎት ማለት ትምህርትዎን ያቋረጡት እዛ ላይ ነው።
ሰባተኛ ክፍል ነበርኩኝ እና አስቀመጡኝ። ከዛ እዛ እያለሁ እዛ የማታ ትምህርቴ እንደገና ቀጠልኩኝ። ማታ ማታ ቀጠልኩኝ ትምህርቴን እየተማርኩ እያለሁ አሁንም ውይይት ክበብ መግባት ግዴታ ስለነበረ ውይይት ክበብ ገባሁ። እዛ ያሉትን ነገሮች ሳይ አልጥማለኝ። ያው አትናገር ብባልም መናገር ስለነበረብኝ ተናገርኩ። መልሶ ከሻለቃ ኃይለማርያም ሌንጮ ጋር ግጭት ተፈጠረ። እንደገና የእሳቸው ምክትል የነበሩ ኮሎኔል፣ አሁን ስማቸውን ዘነጋሁት። መቼም ሕይወቴ በአማላጅነት ነው መሰለኝ የሚቀጥለው። በእሳቸው አማላጅነት እንደገና ሌላም ችግር እንዳይደርስብኝ የተደረገና ከወህኒ ቤት በቦርድ፣ ከሐኪም ቤት በቦርድ በጡረታ እንድገለል ሆነ። ከጡረታ ከተገለልኩኝ በኋላ የግል የራሴን ታክሲ ቤተሰቦቼ ባደረጉልኝ እርዳታ ታክሲ ገዛሁና ታክሲ እየሰራሁ ማታ ማታ መማር ጀመርኩኝ። ማታ ማታ እየተማርኩኝ የሰባተኛ ክፍል ጀምሮ እስከ 12ኛ ክፍል ጨርሼ 12ኛ ክፍል ተፈትኜ ከዛ አሁንም ቀን ለመማር ስለማልችል ያው ራሴን ማገዝ ስላለብኝ 5 ኪሎ Faculty of Technology ገባሁ። 5 ኪሎ በ civil engineering graduate አረኩ። እሱን ከጨረስኩኝ በኋላ እንደገና ከታክሲ ስራው ወጣሁና የአስመጭና ላኪነት ስራ ለትንሽ ጊዜ ሞከርኩኝ። እንደገና አስመጭና ላኪነት ውስጥ ደግሞ በውጭ የሚኖሩና በኢትዮጵያውያን የአስመጭና ላኪዎች ማህበር ተቋቁሞ ነበረ። እዛም ውስጥ ደግሞ መረጡኝና ለተወሰነ ጊዜ በፕሬዝዳንትነት አገለገልኩ። እሱም አልሆነም። እሱንም ተውኩትና በሙያዬ መስራት ጀመርኩ። ሲቪል መሐንዲስ ስለሆንኩኝ በሱ መቀጠል መስራት ጀመርኩኝ።
በተመረቁበት
በሱ እየሰራሁ እያለሁ በ83 ዓመተ ምህረት ወያኔ አዲስ አበባን ተቆጣጠረ። አዲስ አበባ ከተቆጣጠረ በኋላ በአማራው ላይ ወይም በኢትዮጵያ ላይ ማለት ነው የሚቻለው፣ ኢትዮጵያ ላይ አጠቃላይ እንደው አማራውን ብቻ ሳይሆን በኢትዮጵያ ላይ ያለው አመለካከት አስጊ ስለነበረ የተወሰኑ ሀሳቡ የከበዳቸው ክፍሎች ተሰባስበው በላይ ዘለቀ መንገድ ሾላ የሚባል አካባቢ ስለ ጉዳዩ መነጋገር ይጀምራሉ። እዛ የተነጋገሩ እያለ ሰዎችን እንደገና እንግዲህ ሰው ስትነጋገር መቼም ማሰባሰብ አለብህ። ሲሰባሰብ በእኛም አካባቢ ሰው እንዲወከል ሲደረግ እኔ በማላውቀው አይነት ጠዋት እንደተኛሁ 12 ሰዓት ላይ ነው ሶስት ሰዎች መጡ። እንዲህ እንዲህ አይነት ነገር ተጀምሯል እና እኛ ከዚህ ከኛ አካባቢ፣ እኔ የዛን ጊዜ የምኖረው ቀጨኔ የሚባል ሰፈር ነበር እና ከኛ ሰፈር አንተ እንድትወከል መርጠንሃልና መሄድ አለብህ አሉኝ። እንግዲህ ያው የኤርትራውን ጉዳይ ነበር ያለፍኩበት፣ ግን ያለው ሁኔታ ደግሞ የሀገር ጉዳይ የሕዝብ ጉዳይ ችግር ስለሆነ እንደገና መልሼ እነሱን ቃል ተቀብዬ ገባሁ። ሾላ ከነ እዚሁ ቦታው ወይዘሮ ኃይለ ማርያም፣ ወይዘሮ አልማዝ ኃይለ ማርያም የሚባሉ ቤት፣ በእውነቱ እሳቸው ያልተነገረላቸው ታላቅ ጀግና የሆኑ ናቸው። በቤታቸው ሁሉንም ነገር ያሰባሰቡት እሳቸው ነበሩና እዛ በዛን ጊዜ የነበሩት እንግዲህ የመላው አማራ ሕዝብ ድርጅት ሊመሰረት ነው። በመሰረቱ የመላው አማራ ሕዝብ ድርጅት ሳይሆን ስለ ኢትዮጵያ ጉዳይ ነበር የዛን ጊዜ ውይይቱ። እነ አቶ አበበ ወንድሜነህ፣ እነ አቶ ሉልሰገድ፣ እነ ፊታውራሪ ማሞ በሼ፣ እነ ዶክተር ወርቅነህ፣ እነ ፕሮፌሰር ነቢያት፣ ሌሎችም ሌሎችም ነበሩ።
ፕሮፌሰር አስራት።
ፕሮፌሰር አስራት በኋላ ነው የመጡት። ፕሮፌሰር አስራት እና ከእንትን ደግሞ ከናዝሬት ደግሞ ቀኛዝማች ነቃ ጥበብ ነበሩ። ከዛ በተወሰነ ጊዜ አቶ ወንዳየሁ ካሳም ነበሩ እና ስብሰባ እየተደረገ እንደዚሁ እንትን ስናደርግ ከዛ የአሩሲው የአርባ ጉጉ ጉዳይ በጣም እየገፋ መጣ። በጣም ትልቅ ችግር ተፈጠረ። በአማራው ላይ ይደርስ የነበረው ሰቆቃ መጠኑን አለፈ እና አሁን በ1983 ደግሞ የሽግግር መንግስት ተብሎ ደግሞ ሌሎችን ፓርቲዎች እንኳን ለመጥራት እኔ ቢከብደኝም ወያኔ ነው ማለት የሚቻለው። ወያኔ ባሰባሰበው የአማራ ተወካይ አልነበረም። የዛን ጊዜ ኢህድን የሚባል ነበረ። እሱም ያው ስለ አማራ ጉዳይ ሳይሆን በኢህድንነቱ ነበር ያለውና ሌሎች በሙሉ በጎሳ ተጠራርተው የተጠራሩ ሰዎችን hand picked እንትን እያደረጉ እያደራጁ ያ የሽግግር መንግስት ሲመሰረት ሁሉ አማራው ተወካይ አልነበረውም። ስለዚህ በአማራው ላይ ይደርስ የነበረው ችግር ከባድ ስለነበረ ምን እናድርግ አሉ አንዳንድ ሰዎች። እንዴት ነው በአማራው ላይ የሚደርሰው ሰቆቃ በጣም ከባድ ነው፣ ስለሱ የሚናገር ምንም አይነት ኃይል የለም። ስለዚህ እናንተ ደግሞ ስለ ሀገር ጉዳይ ስለ ኢትዮጵያ ነው የምትሉትና ይሄን ነገር እንዴት በዚህ እንዴት ሊቀጥል ይችላል አሉ። ሁላችንም በእውነቱ በጣም ከበደን። ስለዚህ የመላው አማራ ሕዝብ ድርጅትን ፕሮግራም አይተው ከሆነ ፕሮግራሙ በሙሉ ስለ ኢትዮጵያ የሚያወራ ስለ ኢትዮጵያ የተጻፈ ሆኖ የመጀመሪያውን ገጽ ብቻ የአማራው ተወካይ ስለ አማራው የሚናገር በኤምባሲም በተለያየ ቦታ ላይ አንዳንድ ነገሮች ለማቅረብ እንዲቻል በሚል የመላው አማራ ሕዝብ ድርጅት ወደሚል ስሙ ተለወጠ፣ ተሰየመ። እሱ ሲሰየም መሪ ያስፈልገዋል። መሪ ሲፈለግ የዛን ጊዜ ፕሮፌሰር አስራት እና ዶክተር በየነ ጴጥሮስ ከዩኒቨርሲቲ ተወክለው ገብተው ነበርና በዛ በሽግግሩ እንትን ጊዜ የወሰዱት አቋም በጣም የብዙውን ሰው ቀልብ የሳበ ነበርና የእኛንም እንደዚሁ። ስለዚህ እሳቸው እንዲመሩን ተፈለገ። እሳቸው ጋር ሽማግሌ ተላከ። እሳቸው እኔ ሐኪም እንጂ ፖለቲከኛ አይደለሁም ምን ያሉ። አሁን ምንም አማራጭ አልተገኘም። ሌላ ቢፈለግ ብዙም እንትን የሚለን አላገኘንም። ድጋሚ ተላከ። አሁን እሳቸው አሁንም ቢሆን ብዙም ደስተኛ አልሆኑም። እውነቱን ለመናገር በአማራው ላይ ይደርስ የነበረውን የሚደርሰውን ግፍ እንዲያዩት በዓይናቸው እንዲያዩት ተደረገ። በዛን ጊዜ ከአሩሲ ከአርባ ጉጉ ተፈናቅለው ናዝሬት በሙሉ ባዶ ሜዳ ላይ ፈሰው ነበር አማራዎቹ።
አማራዎች።
እና የዛን ጊዜ ወስደው እንዲያዩት በዓይናቸው እንዲያዩት ተደረገ። ልክ እሱን ሲያዩ እሳቸው በጣም ተሰማቸው፣ ወሰኑ መሪ ለመሆን። እንግዲህ ፕሮፌሰር አስራት ደግሞ ከወሰኑ ምን አይነት ሰው እንደሆኑ መቼም ታሪካቸው ይመሰክራል እና መሪ አገኘን። ከዛ በኋላ በዚህ በመሪነት በሳቸው በጣም መንቀሳቀስ ተጀመረ። ጥሩ መሄድ ተሞከረ። በ1985 ዓመተ ምህረት ደብረ ብርሃን ላይ ሄደን እሳቸው ከአቅም በላይ የሆነ በተለይ ወያኔ ከሚሰራው በላይ ደግሞ ለሆዳቸው ያደሩ አማሮች የሚሰሩት ግፍ ለሁሉም የሚያንገሸግሽ ነበር። ስለዚህ ይሄንን ሆዳም አማራ የሚለውን ሁሉ እዛው ነው የተናገሩትና ታሪካዊ የሆነ ወያኔ ለመከፋፈል በተለይ አማራውን ማጥፋት አለብኝ የሚል የጣሊያንን ኮፒ ከጫካ ጀምሮ ይዞት የመጣው ነው። ምንም አሁንም እንትናቸው ላይ ያለ ነው፣ ማኒፌስቶቸው ላይ ወይም ፕሮግራማቸው ላይ ያለ ነገር ስለሆነ የማወራው። ጣሊያን ኢትዮጵያን ለመግዛት ዘውዱን ማጥፋት፣ ኦርቶዶክስን ማጥፋት እና አማራውን ማጥፋት ወይም ማዳከም፣ ማጥፋት እንኳን ባይቻል ማዳከም፣ አንገቱን ማስቀርቀር የሚል እንትን ስለነበረው ያንኑ ስለነበር እንትን የሚያደርገው ያንን ሁሉ በማንሳት ታሪካዊ የሆነ ትልቅ ታሪካዊ ንግግር አደረጉ በደብረ ብርሃን ስቴዲየም። ያ ህዝቡን በሙሉ ሊያነሳሳ ይችላል ከሚል አንጻር ወደ ሌላ እንትን ተተረጎመ። 40 ቀን 40 ሌሊት በሚዲያቸው ነዙት። እሳቸውንም በደህንነት ቁጥጥር ስር አደረጓቸው ማለት ይቻላል።
ሆዳም አማራ ያሉትን ልክ ህዝቡን እንደተሳደቡ በማስመሰል።
ሆዳም አማራ የሚለው ህዝቡን እንደተሳደቡም በማስመሰል እንደገናም ደግሞ የወያኔ በአማራው ላይና በኢትዮጵያ ላይ ያለውን አቋም በግልጽ ነበር እዛ በንግግራቸው ወደ 11 ገጽ ነው ምናምን የሚሆን ንግግር ነበር ያደረጉት። እንትኑ ራሱ ያደረጉት ንግግር በወረፋ ነበር ሰው እየመጣ ሲገዛው የነበረው ከጽህፈት ቤታችን እና እሱ በጣም አስደነገጣቸው። ከዛ ምክንያት ፈልገው አሰሯቸው። አሁን እንደገና በዋስ ተፈቱ። ከራሴ ታሪክ ወጣ ብዬ እንግዲህ የመላው አማራ ሕዝብ ድርጅትንም አመሰራረት ነው።
መልካም። እንደው ከዛ በፊት ምናልባት አቶ ብርቃየሁ በወቅቱ የአማራውን መደራጀት የአማራውን አንድነት ሀገሪቱን ያስተዳደር ከነበረው ህወሓት መራሹ ኢህአዴግ በተጨማሪ ሌሎች ፓርቲዎች የሚፈሩት እንደነበር ይነገራል። እና መንግስት ለምንድን ነው የአማራውን መደራጀት አንድ መሆን በወቅቱ ይፈራው የነበረው?
አማራውን የሚፈራበት ሌላ ምንም ምክንያት የለውም። ምክንያቱም አማራው ምኑም ምኑም ኢትዮጵያዊ ነው፣ ሌላ ነገር የለም። እና እነዚህ ክፍሎች ደግሞ ቃሉን የግድ መናገር ስላለብኝ ነው። በቁጥራቸው አነስ ስለሚሉ፣ በብሔረሰብ እንትናቸው አነስ ስለሚሉ የግድ ህዝቡን መከፋፈል አለባቸው። ህዝቡን ለመከፋፈል ደግሞ አማራው የዛን ጊዜ በሁሉም የኢትዮጵያ ክልል እድል ሰጥቶህ ኢትዮጵያን ማየት ብትችል አማራው የሌለበት ቦታ አለ ለማለት ትቸገራለህ። ይሄ ደግሞ እዛ ደግሞ ሲኖር ደግሞ አማራው ከሌላው ጋራ ተስማምቶ ተዋህዶ ያንን መስሎ ነው የሚኖረው። ስለዚህ ይሄንን ክፍል ይዞ የሚነሳ ኃይል ኢትዮጵያን ከፋፍሎ አንድ አነስተኛ ቡድን የበላይ ሆኖ ለመቀጠል አይችልም። ስለዚህ የግድ አማራውን መምታት ያስፈልጋል። በዛን ጊዜ የዚህ የኦሮሞ ተናጋሪው ከነሱ ጋር አብሮ ነበር ማለት ይቻላል። በነገራችን ላይ አስፈላጊ አይደለም እንጂ አስፈላጊ አይደለም በመሰረቱ። ምክንያቱም ለእኛ የሚጠቅመን ኢትዮጵያዊ ሆኖ በአንድነት ተስማምቶ መኖር ነው። አንዱ ትልቅ አንዱ ትንሽ የምንለው ለዓመታዊ ባጀት ምደባ ካልሆነ በስተቀር አብረን ለመኖር ኢትዮጵያን ለማሳደግ ሁላችንም በሰላም ለመኖር ምንም ምንም ጥቅም የለውም። ከዚህ አንጻር ሳየው በእውነት ለመናገር ትክክለኛ የኢትዮጵያ ሕዝብ አለምንም መሸማቀቅ አለምንም ስጋት ማንነቱን እንዲገልጽ ቢጠየቅ የሕዝብ ቆጠራ ቢደረግ አሁን የሚሉት ቁጥር ትክክል ነው ብዬ አላምንም። ስለዚህ ያ ስለሆነ ይሄን ክፍል መምታት ይሄን ክፍል መፍራት ግዴታ ነው። ከዛ አንጻር ይመስለኛል።
በነገራችን ላይ በቅርብ ጊዜያት እንኳ መንግስት ያመነው በሚሊዮን የሚቆጠር የአማራ ህዝብ በህዝብና ቤት ቆጠራ ጎድሎ ተገኝቷልና ህዝቡ ምን ያህል በጀት በሚያዝበት ጊዜ ያለ በጀት ምን ያህል ሚሊዮን ህዝብ እንደቆየ እዚህ ላይ እንኳ በቀላሉ ማረጋገጥ ይቻላል። እንደው ከዚህ በተጨማሪ እርስዎን ወደ ሀገር ሊያስወጣዎት የቻለ አሁን ተመልሰው ሊመጡበት የቻሉ ምክንያት ምንድን ነው የሚለውን እስኪ ከመአህድ አመሰራረት እንዲሁም ደግሞ የገጠሟችሁ ፈተናዎች ጋር አያይዘው ይግለጹልኝ።
መአህድ እንግዲህ ይህን በ1985 ፕሮፌሰር ታሰሩ፣ እንደገና ለተወሰነ ጊዜ በዋስ ተለቀቁ። ከዛ በኋላ እኛ የሚገርምህ ነገር እስከዛ ጊዜ ድረስ በምርጫ ቦርድ አልተመዘገብንም ነበር። የሚገርምህ
በእልህና በቁጭት የተመሰረተ ፓርቲ።
የተመሰረተ ዝም ብሎ እንደ እሳት አደጋ ነው። ሁኔታዎቹ ችግሩ ከተቃለለ በኋላ ሁላችንም ወደ የቤታችን ለመሄድ እንጂ እንደዚህ ለስልጣን ለመሳሰለው አይነት ነገር ማንም እዛ ውስጥ ያለ እንትን ሀሳቡን ፍላጎቱ ባልነበረው እና ያን ችግር ለመቅረፍ ብቻ ነበር እንቅስቃሴያችን። ነገር ግን በምርጫ ቦርድ ካልተመዘገባችሁ መንቀሳቀስ አትችሉም የሚል ጥያቄ መጣ። አማራጭ የለውም። ይሄን የተሰበሰበ ህዝብ ደግሞ በትነህ መሄድ አትችልም። ስለዚህ ወደ ፓርቲ መመዝገብ ስለነበረ እንደገና በፓርቲ ለመመዝገብ አጭር ጊዜ ስለነበር ያለው ሩጫ ሆነ። ሁላችንም በየቦታው ተበታተንን። እኔ እንደውም ወደ ነዋሪ የሚባል ደብረ ብርሃን አንኮበር ሄድኩኝ። የሚፈልገውን ቁጥር ይዤ መጣሁ። ሌሎችም እንደዚሁ በየቦታው በአጭር ጊዜ ውስጥ የሚያስፈልገውን ቁጥር አመጣን። ይሄ 1500 የሚባል ቁጥር ነበርና እሱን አምጥተን 1986 ወደ ፓርቲነት ተቀይረን በብሔራዊ ቲያትር ትልቅ የሆነ የፓርቲ ምስረታ ተዘጋጅቶ በዛ ነው የተመዘገብነውና በዛ አይነት እንትን ነው የቀጠለው። ፍርሃቱ የሚመጣው ኢትዮጵያን ከማይፈልግ ክፍል፣ በኢትዮጵያዊነት በማያምን ክፍል፣ ዘረኝነት ከውስጡ ሊወጣ ባልቻለ ክፍል ብቻ ነው። ይሄንን አማርኛ ተናጋሪውን እንደ ስጋት የሚቆጥሩት እንጂ ሌላ ምንም አማራው በኢትዮጵያዊነቱ በኢትዮጵያ ውስጥ ከሌላው ብሔረሰብ ጋር አብሮ ለመኖር እንደሚሉት እንደሚሰጡት ስም ትምክተኛ፣ ራሱን ለስልጣን የሚጓጓ የመሳሰለው ነገር ነው ብዬ ለማሰብ እቸገራለሁ እና ለዛ ይመስለኛል።
መልካም። ወደ ባህር ማዶ እንዴት ወጡ?
ባህር ማዶ የወጣሁት በመላ አማራ ሕዝብ ድርጅት ውስጥ እየሰራን እያለን ፕሮፌሰር እንደገና ተመልሶ ታሰሩ ለሁለተኛ ጊዜ። አንድ ጊዜ እንደውም ትዝ የሚለኝ ከጎንደርና ከጎጃም የሆኑ ሰዎች መጡ። እነሱን ቢሮ ውስጥ አነጋገሩ። የዛን ጊዜ እንዲያውም ቃለ ጉባኤውንም ያዝኩት እኔ ነበርኩኝ። ከዛ በሱ ምክንያት ተደረገና እንደገና ሌሎችም ሁኔታዎች ተደራረቡ። ትዝ ይልህ እንደሆነ የደብረ ብርሃን እስር ቤትም ታስሮ ነበር። ኮሎኔል ጎሹ ወልዴ እንኳን አሜሪካን ሆነው እኛንን ያደረግነው ቢሉም ነገር እነሱ ግን ቅርብ ያሉት ሰዎች ያውቁት ነበር። የመከላከያ ሚኒስቴር የነበሩት አቶ ስዬ አብርሃ ጎሹ ወልዴን እዛ ያለውን ሳይሆን መፍራት እዚህ አጠገባችን ያሉትን ፕሮፌሰር አስራትን ነው መፍራት ብለው የተናገሩት ከእውነታቸው ነው። ምክንያቱም ጉልበቱ የነበረው የት እንደነበረ ይታወቃል።
በዛ እየተንቀሳቀስን እያለን ከዛ መጨረሻ ላይ እኔ ከቀኝ አዝማች ነቃ ጥበብ ጋር መስማማት አልቻልንም። ካልተስማማንባቸው የተለያዩ ነገሮች አሉ። አሁን ማንሳት እንኳን ቢያስፈልግ ባይሆንም ከፖለቲካው እንትን ራሴን ትንሽ ገለል አደረግኩኝ እና ወይዘሮ አልማዝም በቃ ግድ የለም አሁን እንትን ታደርጋለህ እናንተ እንትን በላሉኝ። እኔም ለትንሽ ጊዜ አረፍ አልኩ። ፖለቲካውን ሰራ የነበረው መሰረቱ የግል ህይወቴን በሙያ እየሰራሁ እንደገና ደግሞ ትንሽ ገንዘብ ሳገኝ ደግሞ እንትን እያልኩኝ እንዲህ ተመላለስኩ ነበር። ነፍሳቸውን ይማርና አቶ መለስ የትርፍ ጊዜ ፖለቲከኞች እንደሚሉት ማለት ነው። ስለዚህ እንደነሱ ገንዘብ ስለሌለን የግድ ለሀገራችን የሚያስፈልገው ነገር ላይ ያለንን ጊዜ መስጠት፣ እንደገና ደግሞ ስንራብ ደግሞ ቤተሰብህን ደግሞ እንትን ማድረግ አስፈላጊ ስለሆነ ነው። በእንደዛ አይነት እንትን ነበረና የማደርገው ትንሽ ቆየሁ። በኋላ የ97ቱ ምርጫ መጣ። 97ቱ ምርጫ ሲመጣ አሁንም መልሰው እባክህን እና እርዳን አሉኝ። ሻለቃ ጌታቸው መንግስቴ ናቸው። እንዳውም ስልክ ደውለው እንዴት ዝም ትላለህ? በቃ አሁን እስካሁን ይበቃሃል፣ ና እና እርዳን አሉኝ። ተመልሼ እንደገና መያድ ውስጥ ገባሁ። የዛን ጊዜ ከመላው አማራ ሕዝብ ድርጅት ወደ መያድ ተቀይሮ ነበረ። በቀኝ አዝማች ነቃ ጥበብ በሚሰሩት እንትን ብዙ ስላዳከሙት እኚሁ የፈረደባቸው ወይዘሮ አልማዝ እንደገና ሌሎቹን አሰባስበው ኢንጂነር ኃይሉ ሻውል ትንሽ ከፕሮፌሰር ጋር መቃቃር ተፈጥሮ እሳቸውም ገለል ብለው ስለነበረ እሳቸው እንደገና መጥተው እንዲመሩት፣ መሪ ያስፈልጋል መቼም፣ እንዲመሩት እሳቸው ሽምግልና ተላከ። እሳቸው ሽማግሌ ሲላክባቸው ይሄ እነዚህ ምሁራን የሚባሉት ነው ማለት የምችለው፣ ምክንያቱም እኔ ስለምቸገርበት ነው። እዛ እኛ ጋር መጥተው ያ ሁሉ ችግር ሲደርስ ከመርዳት የሚያቀርቡት ምክንያት ምን ነበር? በአንድ ጎሳ ተደራጅታችሁ እንዴት ይሆናል? በኢትዮጵያ ብትደራጁ ሁላችንም መጥተን እናግዛለን ይሉ ነበርና እሳቸው ደግሞ ጋሽ ኃይሉ ይሄንን ተቀብለው ፕሮፌሰር አስራት በእውነቱ እዚህ ለማንሳት የምፈልገው በጣም አንድ ጊዜ የአማራጭ ኃይሎች ምክር ቤት ከመመስረቱ በፊት ጊዮን ስብሰባ ጉባኤ ተደርጎ ነበር እና እዛ ጉባኤ ላይ ይሄን ያልኩህን የጋሽ ኃይሉ ከነዚህ የሚሉት እነዚህ ምሁራን ጋሮች ጋራ ይቀራረቡ ስለነበረ ፕሮፌሰር አስራት ደግሞ ብዙም አይጥማቸውም። አይጥማቸውም ማለት ምንድን ነው? መጥተው አብረው መስራት ችግር የለባቸው፣ ነገር ግን እንደሚፈልጉት አይሄዱላቸውም። እውነቱን ለመናገር እኔም በህይወት ዘመን ያየሁት ነው።
ፕሮፌሰር አስራት ምን አይነት ሰው ነበሩ? በጸባያቸው፣ በፖለቲካ ህይወታቸው?
ፕሮፌሰር አስራት በጣም ግልጽ የሆነ አቋም ያላቸው፣ ጠንካራ፣ ለቆሙበት ዓላማ ወደኋላ የማይሉ፣ ከራሳቸው አስበልጠው ሀገር የሚወዱ፣ ቢሮ ውስጥ ጧት ከገቡ ቁርስ፣ ምሳ የሚባል ነገር አያውቁም። ለሰው ሩህሩህ፣ አዛኝ፣ እስከ ዛሬ ድረስ ብዙ ሐኪሞች እሳቸው በሙያቸው በጣም ታላቅ ናቸው። ብዙዎቹ በሙያቸው ትልቅ ሀብት ሲያፈሩ በአሮጌ ቮልስ ይሄዱ የነበሩ፣ መጨረሻ ላይ እንደውም በስንት አማላጅነት ነው ሌላ አንድ ረሳኋት የመኪናዋን አይነት ሃዩንዳይ ነው ምናምን አይነት መኪና ተገዝቶ የተቀየረላቸው እንጂ የዛን አይነት እንትን የነበራቸው ሰው ናቸውና ፕሮፌሰር አስራት በእውነቱ አሁንም ቢሆን በፕሮፌሰር አስራት ስም የሚንቀሳቀስ እንደው እናንተም አስራት የሚለውን ስም የእሳቸው ውርስ ነው ብላችሁ ካሰባችሁ እንደሳቸው ንጹህ ኢትዮጵያዊና ሀቀኛ ኢትዮጵያዊ እኔ በሕይወቴ ላገኝ አልችልም። እና ፕሮፌሰር አስራት እንዲህ ነው ተብሎ ሊገለጽላቸው የሚችል እንትን አይደሉም። በጣም ጠንካራ ሃይማኖተኛ፣ አንድ ነገር ላንሳልህና በ1985 ደብረ ብርሃን ስብሰባ አድርገን እሁድ ሊደረግ ቅዳሜ ነው የሄድነው እና ቅዳሜ ሄደን ሆቴል ይዘን በየክፍል ተኛን። ጧት ስንነሳ እሳቸው ክፍል የለም፣ እሳቸው ክፍላቸው ውስጥ የሉም። ተደናገጥን። ወዲህ ብንል ወዲያ ብንል ወዲያ ብንል አጣናቸው። ግራ ገብቶን ሁላችንም በያለበት ስንሯሯጥ እንደው ምናልባት የእሳቸው ነገር መቼም በሃይማኖታቸው ጠንካራ ስለሆኑ ቤተ ክርስቲያን ሲኬድ ስላሴ ቤተ ክርስቲያን መቋሚያቸውን ይዘው ቆመዋል እሳቸው እና ይሄን ያህል እንትን ነበሩ። አንድ ደግሞ ካጫወቱ በግል ከእሳቸው ጋር ትንሽ እንቀራረብ ነበረ። እንግዲህ በግል የምንቀራረብበት የራሱ ጉዳይ አለው። አንድ ጊዜ እንትን ግብጽ ለትምህርት እንደሄዱ በጾም ቀን ምግብ እንዲበሉ ይጠየቃሉ። በጭራሽ አልበላም ይላሉ። ከኢትዮጵያ ጳጳስ ተልኮ ልጅ ናቸው። የዛን ጊዜ አስራት ምንድን ነው ችግር የለውም ግድ የለህም ብላ ይባላሉ። እንዲህ አይነቱን ነገር ለእኔ መምከር አይቻልም ብለው ያን ሁሉ ተቃውሞ ያደረጉ ጠንካራ ሰው ናቸው። እና ፕሮፌሰር አስራት እንዲህ አይነት ሰው ነበሩ ማለት ይቻላል።
ተመልካቾቻችን ከአቶ ብርቃየሁ መቀጫ ጋር ያለን ቆይታ አሁንም እንደቀጠለ ይገኛል። እስኪ እንደው በቀጣይነት ደግሞ የአማራ ፖለቲካ ድሮ ምን ነበር የሚለውን እስኪ ይግለጹልኝ። አሁን ብዙዎቹ እንደው አማራ ኃይሉም ተጠቃሚነቱም መረገጡም እየጨመረ የመጣው ከ1966 በኋላ ነው የሚሉ አሉ። አንዳንዶቹ ደግሞ ኢህአዴግ ከገባ ጀምሮ የአማራው ኃይል እየተቀዛቀዘ ነው የሚሉ አሉ። እንደው ምኑ ጋ ነው የአማራ ፖለቲካ ድሮ ምን ይመስል ነበር? ይግለጹልኝ እስኪ።
ከዛ በፊት እንደው ይሄንን ነገር አትርሳውና ቅድም እንትን ያልከው ከሀገር እንዴት ወጣህ ያልከኝን እንደው ባነሳው ደስ ይለኛል። ከሀገር የወጣሁት እንዳልኩህ ቅንጅት ሲመሰረት እንደገና እርዳን ብለውኝ የገባሁ መኢአድን ወክዬ የዴስኮች አስተባባሪ ኃላፊ ሆኜ የቅንጅት ጽሕፈት ቤት ተመደብኩ። ሁለት ነበርን። በአዴፓ በኩል ታምራት ታረቀኝ የሚባል ነበር። እኔ ደግሞ በመኢአድ በኩል ነበርን። በስራችን አራት አራት ሰው አምስት አምስት ነበሩ። ምክንያቱም የዛን ጊዜ ኢትዮጵያን በአምስት ከፍለነው ነበረ። የሰሜን፣ የደቡብ፣ የምስራቅ፣ የምዕራብና የመሀል ብለን ለእያንዳንዱ ተወካይ ነበረ። እና በኋላ ከልደቱ ጋር በተፈጠረው ችግር ታምራት ሙሉ ጊዜውን ወደዛ አደረገና ሁሉም ኃላፊነት እኔ ላይ ወደቀ።
ልደቱ አያሌው ምንድን ነበር የተፈጠረው ችግር ያኔ?
ልደቱ አያሌው።
ምናልባት
ልደቱ የተፈጠረው ችግር ምንድን ነው? ምርጫ ከተደረገ ወደ ቅንጅትን ወደ አንድ ለማምጣት ተደርጎ ጉባኤ ሲደረግ እሱ ተገቢ የሆነ ቦታ እንዳላገኘ አይነት ነበር ስሜቱ። ያ ለእኔም ያስቸግረኛል። ለምሳሌ አሁን የምርጫ ቦርድ ኃላፊ የሆኑት ወይዘሮ ብርቱካን ሚደቅሳ እኔ የቅንጅት ምክትል ሰብሳቢ ሆነው እስኪመደቡ ድረስ በፓርቲ ውስጥ ያላቸውን እንቅስቃሴ አላውቅም። ስለዚህ ያም ሊሆን ይችላል። እንደገና ደግሞ እንደ ወደ ልደቱ ታሪክ ለመግባት እቸገራለሁ እንጂ ከኋላም ሌሎች ሌሎች ችግሮች አሉት። አሁን የግለሰብ እንትን አንስቼ ለመናገር በእውነቱ ይከብደኛል፣ እንትን አልልም። በዛ ምክንያት ሲፈጠር ነው የኃላፊነቱ በሙሉ እኔ ላይ የወደቀ። እንግዲህ ይህን የዴስኮች አስተባባሪ ኃላፊ ስትሆን ሁሉም information አንተ ጋር ነው የሚመጣው። በፊት እንግዲህ ይህን መኢአድ በነበርንበት ጊዜ ያው በተለያየ ምክንያት እየተፈጠረ መታሰር፣ መፈታት፣ መታሰር፣ መፈታት አለ። ከዛም ደግሞ በቅንጅት ደግሞ ሰኔ ላይ ታሰርኩ። ዘዋይ ወስደው እንትን አደረጉኝ። ከዛ እንደገና ተፈታሁ። እንደገና መልሰው ደግሞ የእንትኖች ህብረትና ቅንጅት ደግሞ አንድ ላይ በጥቅምት ሰላማዊ ሰልፍ ለማካሄድ እቅድ ተይዞ ነበር። ቅንጅትን ወክዬ የቅንጅት ተወካይ ኃላፊ ሆኜ የዛን የሰልፉን አስተባባሪ ለማስተባበር እንቅስቃሴ እናደርግ ነበር። በዛ ምክንያት ይመስለኛል። ምክንያቱም የነ ፕሮፌሰር መራራ ቢሮ ወደ ዩኒቨርሲቲ አጠገብ ነበረ። እዛ ተሰብስበን ስንወያይ አንዳንድ ነገሮች ተነሱ። ትዝ ይለኛል የህብረት ቃል አቀባይ የነበረ የዛን ጊዜ ነበረ። ከኛ በኩል አርቲስት ደበበ እሸቱ ነበር። ከዛ በኩል ደግሞ የነሱ ነበረ እና እሱ መጥቶ አሁን በኢትዮጵያ ውስጥ ያለው ፖለቲክ እንትን እንዴት ሊሆን ምንድን ነው አሁን ያለው ሁኔታ ተጨባጭ ሁኔታ እንዴት ነው የሚል ነገር አነሳ። ብዙዎቹ የለም እኛ የተወሰነ ፓርላማ ገብተን እንትን ለማድረግ ከምንችል በስተቀር ስልጣን ለመያዝ የሚያበቃ ኃይል የለንም የሚል አዝማሚያ ያሳዩ። እኔ ደግሞ ከተለያዩ ቦታዎች የሚመጡ information ኖች ይደርሱኝ ስለነበረ በእውነቱ ያንን የዚህ disputed የሚያከራክሩ ነገሮች ካለባቸው በስተቀር በቅንጅት ሙሉ ለሙሉ ስልጣን ለመያዝ የሚያበቃ ኃይል እንደነበረው ስለማቅ የለም እኛ ጠንክረን ከሰራን ቅንጅት ስልጣን ለመያዝ የሚያስችል ድምፅ አለው። ይህንን በትክክል ማመን ይገባል። በዛም ላይ ደግሞ በተለያየ ቦታ ላይ ደግሞ በወያኔ ላይ በኢህአዴግ ላይ የህዝቡ ጥላቻ ከመጠን በላይ ሆኗል። ስለዚህ ይሄንን ነገር እኛ ተገቢ የሆነ አመራር መስጠት አለብን የሚል አቋም ነበረኝ እና እንግዲህ ወያኔዎች መቼም ጎበዞች ናቸው። የራሳቸውም ሰው ይኖራል፣ ችፕስ ይቀብራል ይሆናል፣ ይህን ድምፅ ወስደው ሊሆን ይችላል። ልክ መስከረም 16 ቀን ውጭ ወጥቼ ከቤተሰቦች ጋር ችቦ አብርቼ እንደገባሁ አንድ ጋንታ ሰራዊት አንድ ቋንቋ ተናጋሪ የሆነ መጥቶ በአጥር ዘሎ አጥሬን ዘሎ ውሻዬን ገሎ በሬን ሲደብድቦ ክፈት አለኝ። አልከፍትም አልኩ። ባለቤቴ በጣም በጣም ጀግና ነች፣ እውነቱን ለመናገር ጎበዝ ነች። እሷም በጭራሽ አልከፍትም አለች። ሳንከፍት እንዲሁ አደርን። እንደዚሁ ሰፈሩ ሲታመስ አደረ። ሊነጋ ሲል ያው ሄደው ሊሆን ይችላል በሚል ልጄን በጓሮ በኩል የባለቤቴን እህት በፊት ለፊት በኩል ላክናት። ለካ እዛው ተኝተው ስለነበረ ባለቤቴ እህት እንትን ላይ ሽጉጥ ደግነው ይዘውልኝ መጡ። አማራጭ ስለሌለ እጄን ሰጠሁኝ፣ ታሰርኩ። ስለዚህ በዛን ጊዜ ማስጠንቀቂያ ሰጥተውኝ ነበረ። ሁለተኛ አንተን አናስርህም የሚል ደረጃ ደርሰው ነበርና በ97 በ98 ያልኩህ እንትኑ ችግሩ ሲነሳ ቅንጅት ቢሮ ውለን ሁላችንም ከዛ ገንዘብ ተሰጥቶ እኔ ለዴስኮች አስተባባሪዎች ከባጀት ገንዘብ ወጥቶ ለእያንዳንዳቸው የሚያስፈልጋቸውን የሞባይል ካርድ የሚሞሉበት አድዬ እያንዳንዱን information ስታገኙ ቶሎ ቶሎ አድርሱ ብዬስ ሁሉንም ወደ የቤቱ በተንኩና እኔ ቤቴ መኪናዬን አስነስቼ ሄድኩኝ። እንደ አጋጣሚ የእግዚአብሔር ኃይልም ነው ማለት ይቻላል እና ቤቴ በጎጃም መስመር በላይ ዘለቀ መንገድ የሚባለው ጎጃም መስመር ላይ ነው እና ዋናው መንገድ ላይ አቁሜ እንደ አጋጣሚ ብዙ ጊዜ መኪናዬን ግቢ ነው የማስገባው፣ ግን የዛን ጊዜ መንገድ ላይ አቁሜ እስቲ እንደው ዘይትም ልቀይር ምንም አድርጌ ያው ችግር ስለሚመጣ አንዳንድ ነገር ለማድረግ ብዬ እዛ አቁሜ ቤቴ ገባሁ። ከዛ ቤቴ ገብቼ ልክ እንደገባሁ ባለቤቴ የሚበላ ነገር ሰጠችኝና ለአንድ ሰዓት ያህል ሸለብ አደረገኝ። እንቅልፍ የሚገርም ነገር ነው። ከዛ ወዲያው ስልክ ጮኸ። ስልክ ጮኸና ብርሃኑ ተይዟል አሉኝ። ብርሃኑ ማለት አሁን ፕሮፌሰር ነው፣ የዛን ጊዜ ዶክተር ነበር። እሱ ተይዟል አሉኝ። ከዛ ቀጥሎ ጋሽ ኃይሉ ተይዘዋል አሉኝ።
ተጀመረ ማለት ነው አልኩና ተነስቼ ከቤቴ ወደ መኪናዬ ጋር ለመሄድ ስል ነብሷን ይማርና አሁን አንድ ጎረቤት ያለች ሞታለች። ከዛ ከኔ ከመኪናዬ ጋር ወደ ውስጥ ወደ ቤቷ ስትገባ መንገድ ላይ እንገናኛለን። ብርቃዬ ልትሄድ ነው አለች። አይ ወደ መኪናዬ ጋር ሄጄ መኪናዬ ለማንሳት ነው ስላት፣ መኪና እኮ በፖሊስ ተከቧል አለች። አማራጭ ስለሌለኝ ወደኋላ ተመለስኩኝ። ቤቴ በጓሮ በኩል ወንዝ ነገር አለው። በጓሮ መውጫ ስለነበረው በጓሮ በኩል አደረግኩና ወደ ላይ የሚያስኬድ መንገድ ስለነበረው በዛ በኩል ወጥቼ በሌላ በኩል አቋረጥኩና ታክሲ ይዤ እነሱ መኪናዬን እንደከበቡ እኔ በስራቸው አለፍኩኝ። ሌላ ቦታ ቆየሁ። የቆየሁበትን ቦታ መናገሩ ብዙ አስፈላጊ አይደለም። ከቆየሁ በኋላ መጨረሻ ላይ ነፍሳቸውን ይማርና ጋሽ መለስ ወጥተው ካሁን በኋላ የተደበቁ ያስደበቃችሁ የሸሸጋችሁ በሙሉ ወዮላችሁ ብለው አስፈራሩ። በአዲስ ዘመን ጋዜጣ ፎቶአችን ተበተነ። ስለዚህ አማራጭ አልነበረም። በእውነቱ ከሀገሬ ለመውጣት ምንም ምንም ከባለቤቴ ጋር እንጣላ የነበረው ባለቤቴ ልጆቻችን እንደው ለትምህርታቸው ለምንም ዲቪ እንሙላ ትለኛለች። እኔ በህይወቴ የምጠላው ነገር ፈረንጅ ሀገር መሄድ ነው። ከኢትዮጵያ መልቀቅ በጭራሽ አልወድም ነበር። አንድ ጊዜ እንደውም የነጋዴዎች እንደዚህ እንትን ተደርጎ ችግር በነጋዴዎች ላይ የግብር የምናምን ችግር ሁሉ ተደርጎ መስቀል አደባባይ መድረክ ላይ ወጥቼ ለነጋዴዎቹ አንዳንድ ለማድረግ ብዙዎቹ ወደ ከኢትዮጵያ እየወጡ የሚኖሩ መኖር የሚፈልጉ አሉ። እዚሁ ሆነን ከመታገል ታግለን ችግሩን ከመፍታት በስተቀር ከኢትዮጵያ መውጣት አማራጭ አይደለም እና ውጭ ብትወጡ ጥሩ ልትኖሩ ትችላላችሁ፣ ጥሩ ልትበሉ፣ ጥሩ ልትለብሱ ትችላላችሁ። እንደኔ ግን ያ ውጭ የሚኖረው ሰው በለመለመ ሳር ውስጥ የሚኖር አህያ እንደሆነ አድርጌ ነው የምቆጥረው ብዬ እስከ መናገር የደረስኩ ነበርኩኝ። መጨረሻ ላይ እግዚአብሔር አልፈቀደም። እኔም የፈረንጅ ዳቦ እንድበላ ተወሰነብኝና መጨረሻ ባለቤቴ የትም ሆነህ የልጆች አባት አለ ልበል እባክህ ከሀገር ውጣልኝ አለችኝ። አማራጭ ስለሌለኝ የዛን ጊዜ በኬንያ በኩል ከሀገር የወጣሁ።
መልካም። እንዲሁ አሁን ላይ የአማራ ሕዝብ ምናልባት ቀደምት ሀገር ገንቢ እንደመሆኑ፣ ሰፊ ሕዝብ እንደመሆኑ አሁን ላይ ተገቢውን ክብርና ጥቅም እያገኘ አይደለም። እንደውም ሀገር መስራች ከነበሩ ቀደምት ሕዝቦች መካከል ፊት ተሰላፊነቱ ተረስቶ ምናልባት ያልሆነ ትርክት እየተሰጠው ያለበት ሰዓት ነው እና እንደው የመፍትሄው አቅጣጫ ምን ይሆን? የአሁኑ ፖለቲካስ እንዴት ይስተካከል? አማራው ራሱን አስከብሮ ኢትዮጵያዊነቱን ጋር አዋህዶ እንዴት ነው መሄድ ያለበት ይላሉ?
አሁን መቼም ያው ከሰዎች ጋር ትወያያለህ። አንድ ኦሮምኛ ተናጋሪ የሆነች ጓደኛዬ ወይም በሆነ ጉዳይ ያገኘኋት ጋር ስንወያይ ለኢትዮጵያ እኮ የሚጠቅመው አንድነታችን ነው። ከአንድነታችን ውጪ ማንም ተጠቃሚ አይሆንም እና በዚህ ጉዳይ ላይ አስቸኳይ ቶሎ ስራ መስራት ካልተቻለ አደጋው የከፋ ነው የሚል ሀሳብ አንስቼ ነበር ነው። ብርቃየሁ ችግሩን ያየኸው አልመሰለኝም ነው ያለችኝ። ምን እንዴት አልኳት። እኛ እኮ አማራው ሀገርህን ዘርፏል፣ አማራው ይሄን አድርጎሃል፣ አማራው ይሄን በደል ፈጽሞብሃል እየተባል እንደ ትምህርት ተሰጥቶን እንግዲህ ተመልከት፣ ወያኔ በፕሮግራም ቀርጾ ከህፃንነት ጀምሮ ሰዎችን ሲያነሳ የነበረ ነው። ይሄንን አሁንም ያልቀረ መሆኑን ደግሞ የምታውቀው አሁን እንኳን ይሄ መጥፎ ድርጊት በተፈጸመበት ጊዜ እኔ የመንግስት ግልበጣ የሚሉት ነገር አሁን ለእኔ እዚህ ጀነራሎቹ የሞቱበትና የባህር ዳሩን እንትን ለማገናኘት የሚደረገው ነገር እንደኔ እንደው መሀይም ፖለቲከኛ ብሆንም አልታይ እያለኝ ነው። ይሄም ሆኖ እንኳን ይሄ ችግር እያለ በምን መንገድ እንደተደረገ የተወሰኑ እንትኖች እንኳን ማሰብ ለሚችል ሰው እየተደረገ እያለ የጀነራሎቹ ቀብር ጊዜ በትልቅ ስልጣን ላይ የፌዴሬሽን ምክር ቤት አፈ ጉባኤ የተባለችው ሴትዮ ምን እንደተናገረች ሰምታል። አሁንም ቢሆን ምን ያህል የጥላቻ እንትን እንዳለ እና ወደ ኋላ ልመልስህና ያችኛዋ ያለችኝ እንዲህ ትምህርት እየተሰጠ ይሄ የጥላቻ እንትን በዚህ በኩል ያለው እንትን አሁንም ያልሞተ መሆኑን፣ በዛም በኩል ደግሞ በትምህርት እየተሰጠ እንደውም ከፍተኛ ደረጃ ትምህርት ለማለፍ ይሄንን የዚህ የጥላቻን ፖለቲካ በትክክለኛው ነገር ተምረን አውቀን ያንን ካላለፍን ወደ እንትን አንገባም። ይሄ ነው አሁን ያለው ትውልድ። ይሄን ትውልድ እንደዚህ በዚህ ይሄን ትውልድ በቀላሉ መቀየር ይቻላል ወይ ስትለኝ በጣም ነው የደነገጥኩት። በፊትም የተወሰኑ ነገሮች የማውቃቸው ነገር ቢኖርም ነገር ግን እኔ እግዚአብሔር ይመስገንና ብዙ በዚህ በፖለቲካው ከገበሬው ከህዝቡ ጋር ለመነጋገር እንትን ብያለሁ። ታላላቆቹ ሽማግሌዎችና ህዝቡ ግን በኢትዮጵያዊነት ላይ ያለው እንትን በጣም እንዲህ በቀላሉ ልትበትነው የምትችል እንዳልሆነ ነው የማውቀው። ግን በወጣቱ ላይ ያለው ነገር ግን በተሳሳተ መንገድ እየሄደ ያለ ነገር ስለሆነ ከዛ መመለስ ነው። ይሄንን ሊያጠፋን የሚችል የማይጠቅም ነገር ትልቅ ጉዳት የሚያስከትል መሆኑን ነው። አሁን በዚህ ባለው ተጨባጭ ሁኔታ የማየው ነገር አራት ነገር ይታየኛል። እነዚህ አራት ነገሮች እንዳልኩህ ይሄ በጥላቻ ላይ የተመረኮዙ አለይሉኝታ ሲዘርፉ የነበሩ፣ ይሄን ደግሞ ለመዝረፍ እንዲያስችላቸው ደግሞ ከፍተኛ የሆነ የዘር በሽታ ሲነዙ የነበሩ በእውነቱ ለእኔ ትልቅ ይሉኝታ ቢሶች ነበሩ። እነሱ ትንሽ ከፖለቲካው ላይ አሁን ገለል ብለዋል። ነገር ግን አላረፉም። ችግር እየፈጠሩ ነው ያሉት። ሁለተኛው ክፍል ሰፊ አጀንዳ ስለሌለው፣ የተማርን ነን ቢሉም ሰፊ አጀንዳ ስለሌላቸው፣ በፖለቲካው መድረክ ተንቀሳቅሰው ማሸነፍ እንደማይችሉ ስለሚያውቁት በዘር በሽታ ተለክፈው ዘረኝነትን ብቻ የሚያቀነቅን ክፍል አለ። ሁለተኛው ክፍል። ሶስተኛው ክፍል በእነዚህ ኃይሎች ይሄንን ህዝቡን ለመከፋፈል የራሳቸውን የፖለቲካ ጨዋታ ለመጫወት አለችሎታቸው ያስቀመጧቸው ክፍሎች አሉ። ለምሳሌ በተለያየ የስልጣን ቦታ ላይ እነዚህ በትክክለኛው ይሄ የለውጥ እንቅስቃሴው መስመር አግኝቶ ቢሄድ እነዚህ ሰዎች ቦታ እንደማያገኙ ስለሚያውቁ የማደናቀፍ ስራ ይሰራሉ። አራተኛው ምኑንም ነገር ሳያቅ እንዳዘዙት የሚሄድ በእውነቱ የሰውነት ባህሪ የሌለው ግዑዝ ፍጡር አለ። ወጣቱም ሌላው ድህነታችን ትልቁ በሽታ ነው። ድህነታችን ትልቁ በሽታ የሆነው ምንድን ነው? በተለይ ወጣቱን ክፍል ስራ ለማስያዝ ባለመቻላችን፣ የስራ መስክ መፍጠር ባለመቻሉ ወጣቱም ሆነ ይሄ ስራ የሌለው ክፍል በጥቃቅን ፍርፋሪ ስለሚደለል እሱም ቢሆን የነዛ ተከታይ ሊሆን ይችላልና እነዚህ ችግሮች አሉ። እነዚህን ችግሮች መንግስት ሰከን ብሎ አይቶ የችግሩን መፍትሄ አስልቶ መንቀሳቀስ ያለበት ይመስለኛል። እና የፖለቲካ ባህላችንንም ደግሞ ከኋላ ጀምሮ እነዚህ ቅድም ያልናቸውን የማይጠቅመንን ነገር ለማረም እየሰሩ ነው ያሉት ማለት እችላለሁ። እውነቱን ለመናገር የተወሰኑ ክፍሎች ናቸው፣ ግን አቅሙ ጎልብቶ ሁላችንም አይናችንን ከፍተን ወደ ሕሊናችን ተመልሰን ኢትዮጵያ በኢትዮጵያዊነት እጅ ለእጅ ተያይዘን መቀጠል ካልቻል አንዱ አንዱን አማራው ይሄ ነው ይሄ ይሄ ነው እያልን የምናደርገው ነገር በጭራሽ ሁላችንንም ይዞ ወደ አዘቅት የሚያስገባ እንጂ ማንም ተጠቃሚ ሊሆን እንደማይችል ይታየኛል።
መልካም። ቀደም ሲል ስናነሳቸው ከነበሩ ጉዳዮች መካከል የመጀመሪያው የአማራ ሕዝብ ሊያጠፋ የተነሳ ሕዝብ ነው። ስለዚህ እሱን ኮርኮም አድርገን መያዝ መቻል አለብን፣ በስልጣንም በምንም ረገጥ አድርገን መያዝ መቻል አለብን የሚል አይነት አስተሳሰብ እንደነበረው የቀደመው አስተዳደር የቀደመው ፖለቲካውን ሲያሽከረክሩት የነበሩ አካላት እንደዚህ አይነት እሳቤ እንደነበራቸው እየተመለከትን ነው። ትምህርትም እየተሰጣቸው ልጆች እያደጉ አእምሯቸው ላይ እየሰረጸባቸው እንዳደጉ እንደው አማራው ዝም ብሎ የሚመለከት ከሆነ በዚህ አግባብ እውነትም የተሰራውን የሚሰራበትን ሴራ ማክሸፍ አይችልም። አሁን ላይ የአማራ ሕዝብ በብሔርተኝነቱም ቢሆን እየተደራጀ ነው የሚገኘው እና እንዲሁ በእርስዎ እይታ መፍትሄው ምንድን ነው ይላሉ?
አማራው በብሔሩ መደራጀቱስ ጥፋት ሊያስብለው ይችላል ወይ?
ጅብ ከሚበላህ በልተው ተቀደስ የሚባል አባባል አለ። አማራጭ ስታጣ የምታደርገው መፍትሄ አለ። እኛ ቅድም ቅድም እንደነገርኩህ የመላው አማራ ሕዝብ ድርጅት ብለን የሰየምነው መፍትሄ ስላጣን ነው። አሁንም አማራው የሚደራጀው እንደውም ሰሞኑን እንደምሰማው አንዳንድም እንደሚሸቱኝም ዶክተር አብይ ጠቅላይ ሚኒስትር ስለሆኑ ሌሎቹ የእሳቸውን ቋንቋ የሚናገሩ ክፍሎች ተረኛ ነን የሚል አንዳንድ ቦታ ላይ ጮክ ያለ ነገር የሚታዩ ነገሮች አሉ። ይሄ የትም የትም አያደርሰን። የሚያደርሰን ደግመን ደጋግመን ማድረግ የምንችለው ምንድን ነው? አንድነት በኢትዮጵያዊነት ተያይዘን መቀጠል ነው። አማራው አሁን ለመደራጀት የተገደደበት ምክንያት ሁል ጊዜም ይሄ ችግር ከጊዜ ጊዜ ይፈታል የሚል ሀሳብ ነበር። እንደ እድል ሆኖ መፈታት አልቻለም። ያም መጥቶ አንድ ነገር ያነሳል፣ ያም መጥቶ አንድ ነገር ያነሳል፣ ያም መጥቶ አንድ ነገር ያነሳል እና ለዛች ችግር ደግሞ እንደ ዋና ተጠቂ ሆኖ እንደ ዋና ችግር ፈጣሪ ሆኖ ደግሞ የሚታየው አማራው መሆኑን አሁንም ቢሆን የበረደና የሰከነ አልመሰለኝም። ስለዚህ ይሄንን ነገር ለመቋቋም at least እንደው አቻ ሆኖ ለመደራደር እና የለም ተው፣ በዚህም በኩል ኃይል አለ የትም አያደርሳችሁም ለማለት ካልሆነ በስተቀር ለኢትዮጵያ የሚጠቅመው በዘርና በሃይማኖት መደራጀት አይደለም። ደጋግሜ እንደምናገረው ነገር ግን ጊዜው የሚያስፈልገው ጊዜው የሚያስገድድህ ከሆነ አማራጭ ስታጣ ታደርገዋለህ። ነገር ግን አማራውም ቢሆን ይሄንን ኢትዮጵያ እንደ ዋና አካሉ ኢትዮጵያ መሆኑን መፍትሄያችን የዘለቄታዊ መፍትሄያችን ኢትዮጵያዊነት መሆኑን ከውስጡ የሚያጣው አይመስለኝም። ስለዚህ ያንን ነው መደረግ ያለበት እና መንግስትም ደግሞ ይሄንን ነገር አስቦ በእውነቱ የተወሰኑ ኃይሎች በጣም እየደከሙ ነው ያሉት። ነገር ግን ጊዜ የሚወስድ ቢሆንም አንዳንድ የሚታዩ ነገሮችን ደግሞ ተጨባጭ የሆነ ተገቢ የሆነ ፍትህ ላይ ያተኮረ ነገር የሚታዩ ስህተቶች ላይ ደግሞ የሚታይ እርምጃ መውሰድ ስል አሁን እንደሚታየው መንግስት ኃይለኛ ሆኖ ይደቁስ፣ ይስር፣ ይግደል ማለት አይደለም። ነገር ግን ከአቅም በላይ የሚሆኑ ኃይሎች ሲኖሩ ማስታገስ፣ አንዱን ልጅ አንዱን የእንጀራ ልጅ ወይንም አንዱን በግራ ዓይንህ አንዱን በቀኝ ዓይንህ የምታይ ከሆነ ችግር አለው። ስለዚህ ሁሉንም በእኩል ዓይን ለማየት ማንኛውም ከታች ጀምሮ ያለው ማለት ነው። ከላይ ያሉት ባለስልጣኖች ማለት ብቻ አይደለም፣ ከታች ጀምሮ ያለው መፍትሄው የሚሆነው ሁላችንንም በእኩል ዓይን ማየትና እያንዳንዱ ኢትዮጵያዊ እያንዳንዱ ዜጋ በኢትዮጵያዊነቱ እኩል መብት ያለው መሆኑን በየቦታው ላይ በየትኛውም ቦታ ላይ ይሄ እንደኔ ይሄ በቋንቋ የተደረገ ህገ መንግስቱ ራሱን የቻለ ችግር አለበት፣ ምንም ጥርጥር የለውም። ሁለተኛ አከላለሉም ቢሆን እንትን የሚል አይደለም። ምክንያቱም በቋንቋ ከከለልከው አንድን አስተዳደር ያ ቋንቋ ወደ ዘርህ ይሄዳል። ዘርህ ከሆነ ደግሞ ምንም ቢሆን ወደ ውስጥህ ነው የምትመለከተው፣ ያኛውን እንደ ሁለተኛ ነው የምታየው። ይሄም ራሱን የቻለ ችግር አለውና እዚህ ላይ እንግዲህ ወደፊት የሚሰራበት ነገር መሰራት ያለበት ይመስለኛል። እና ሁላችንም የምንችለውን ያህል ጠጠር መወርወር ተገቢ ነውና መፍትሄው መሆን የሚችለው አሁን ደግሜም ደጋግሜ አሁን በአማራ የተደራጁትን ክፍሎች ተዉ ማለት አልችልም። ለምን? ምክንያቱም በኦሮሞ የተደራጀ ክፍል አለ። አሁን ስልጣን ላይ ያሉትም ክፍሎች በኦሮሞ የተደራጁ ናቸው። ሌላውም ክፍል አለ። ይሄ እንትን እያለ የለም አንተ ለብቻ እንትን በል ማለት አይቻልም። ስለዚህ ያ ሲቆም ይሄኛውም በቀላሉ ይቆማል የሚል ግምት አለኝ።
መልካም። እንደው በመጨረሻ እስኪ ማመስገን የሚፈልጓቸው ሰዎች ካሉ ያመስግኑ። ከሀገር ለመውጣት ጥረት በሚያደርጉበት ጊዜ እዚህ የቤተሰብ ሁኔታ አለ እና በጣም ተቸግረው እንደነበረ፣ በዛ መካከል ግን የእርስዎ ባለውለታዎች እንዳሉ ነግረውኝ ነበር።
ለእኔ እንደ ሚስትም እንደ እናትም ሆና ከጎኔ ያለችውን ባለቤቴን ወይዘሮ አማረች ክፍለ ማርያምን ነው ለእኔ ዳግማዊ ጣይቱ ነው የምላት። እሷን ማመስገን እፈልጋለሁ። ሁለተኛ ከእሷ ጋር ችግር በደረሰብኝ ጊዜ እዛም እዚህም ሲሮጥ የነበረ፣ ራሱን አሳልፎ ሲሮጥ የነበረ ጓደኛዬ፣ እንዲያውም ስሙም እንደኔው ብርቃየሁ ነው ከነ ባለቤቱ፣ እሱን ማመስገን እፈልጋለሁ። ሌላው ያላነሳውልህ ነገር እግዚአብሔር እድለኛ ነኝ ማለት ይቻላል። አሁን የኢትዮጵያ ኦርቶዶክስ መጥፋት ለወያኔ ዋና ዓላማ ነበር። ለዚህም መጀመሪያ ሲሰሩ የነበሩት ቤተክርስቲያኑን ኦርቶዶክስ ሲኖዶሱን ማዳከም ነበረ እና ሲኖዶሱ ለሁለት ተከፍሎ ነበር። ያንን በተለያየ ጊዜ ለማስታረቅ ሙከራ ተደርጎ አልተቻለም ነበር። አሁን መጨረሻ ላይ ፓትርያርኮቹ ሲኖዶሱ ወደ አንድ እንዲመጣ ካደረጉት እድለኛ ከሆንኩት አንዱ እኔ ነኝ። አራት ሆነን ነው ይሄንን የሁለተኛው ዙር የሰላምና የአንድነት ኮሚቴን ያዋቀር ነው። ዲያቆን ማን ያዘዋል አበበ የሚባል ትልቁን ስራ የሰራው እሱ ነው እና እሱ ደውሎ ይሄ የኢትዮጵያ ኦርቶዶክስ እንደዚህ ሆኖ ቤተክርስቲያናችን ተዳክሞ እንዴት ዝም እንላለን? እባክህን ይሄን ነገር እንጀምረው አለኝ። ችግሩን የፈጠረው ፖለቲካው ነው። እኔ ፖለቲከኛ ነኝ፣ እዚህ ውስጥ ምን አስተዋጽኦ ማድረግ እችላለሁ አልኩት። ግድ የለም አሁን እኛ የምንሰራው እነሱ ጋር አይደለም፣ ምእመኑ ላይና አንዳንድ ጥሩ ሀሳብ ባላቸው ካህናቶች ላይ እና ሰንበት ትምህርት ቤት ላይ ነው መስራት ያለብን ተባለ። ከዛ አራት ሆነን ጀመርን። እኔ ዲያቆን ማን ያዘዋል፣ በዲያቆን ማን ያዘዋል አሳሳቢነት ዲያቆን ማን ያዘዋል፣ እኔ፣ ዳኛ ወልደ ሚካኤል እና ሻለቃው ብሸት፣ እነሱ ሶስቱ ኔዘርላንድ ውስጥ ያሉት፣ እኔ እንግሊዝ ነው ያለነው። በስካይፕ እየተሰበሰብን ለተወሰነ ጊዜ ካደረግን በኋላ ከዛ በዲያቆን ማን ያዘዋል ጥረት ብዙዎቹን ያውቃቸው ስለነበረ ከተለያየ ዓለም ላይ ሰዎችን አሰባስበን ወደ 23 የምንሆን የጉባኤ አባላት አዋቅረን ያን የጉባኤ አባላት እንደው ሰፊ ነው እንትኑ ብዙ እንትን አደረግን። በግንቦቱ የሲኖዶስ ጉባኤ ላይ ወኪል ላክን። ከዚህ ማመስገን የምፈልገው የዛን ጊዜ በምኖርበት እንግሊዝ ብዙዎቹ ካህናትም ሆነ ምእመን አንድም ሰው ከጎኔ ሊቆም ባልቻለበት ጊዜ ሆላንድና የተለያየ ቦታ የሚኖሩ ጓደኞችን ሁሉ እየለመንኩ የገንዘብ እርዳታ እዚህ ሰው ስንልክ አስተዋጽኦ ለማድረግ ያደርጉ በነበረበት ጊዜ እነሱን ማመስገን እፈልጋለሁ። እና ያንን ተሳክቶልን መጨረሻ ላይ ሁኔታውን ያበላሸው ፖለቲካው ስለሆነ እንደገና ደግሞ ብዙ ጊዜ ደክመን ከአንድም ሁለት ሶስት ጊዜ መልእክተኛ ልከን ሊሳካ ስላልቻለ ለጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤያችን አማካኝነት ደብዳቤ ጽፈን እሳቸውም በአክብሮት ተቀብለው ጉዳይ ነው ብለው ጣልቃ ገብተው የዚህ የሲኖዶሱ እርቅ እንዲሳካ ተደረገ። በዛ እኛም ከተለያየ ብዙ ደክመን አሜሪካን ተገናኝተን ስብሰባ ጉባኤ ተደርጎ በጉባኤ እርቁ ተሳካ። እሳቸውም የመጨረሻ ብዙ ሰው ብዙ ጊዜ እዚህ መልእክተኛ መላክ ስለተቸገርን የአዲስ አበባ ቅርንጫፍ አዋቅረን ነበርና እነዚህ የቅርንጫፎቹ ከእርቁ ከተደረገ በኋላ የጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉትን አስተዋጽኦ ግምት ውስጥ በመክተት እሳቸው ነሐሴ ላይ አሜሪካን ይመጡ ስለነበር እሳቸው ባሉበት የእርቁ እንትን እንዲገለጽ ተደረገ። እሳቸውም ቁርስ ጋብዘውን ከዛም ደግሞ አቡነ መርቆሪዎስን ሁሉ ጠይቀው ይሄን እዚህ ያገኘነውን ደስታ ወደ ሀገራችን ገብተን ደግሞ ለሀገራችን ሕዝብ ማብሰር አለብን ብለው ጥያቄ ያቀረቡ። ያንን ጥያቄ ትንሽ የሚያስቸግር ነገር ቢሆንም በኋላ ውይይት ተደርጎ መፍትሄ ተበጀለትና እሳቸው በራሳቸው አውሮፕላን ይዘውን ሲመጡ ያው የአውሮፓና የአሜሪካንን ሕይወት ታውቀዋለህ። ብዙዎቹ ለመምጣት ተቸግረው ነበር። ስለዚህ የተወሰን ሰዎች አንድ ሰባት ምናምን የምንሆንና ከአዲስ አበባ ቅርንጫፍ ጋር አብረን መጣን። እንደገና አገሬን በሞያሌ የለቀኩትን አገሬን ከጠቅላይ ሚኒስትሩ ጋር ኢትዮጵያ ስለገባሁ ይሄንን ምክንያት አድርገው አጠቃላይ የትግል እንቅስቃሴን ግንዛቤ ውስጥ በማስገባት እዚህ ሀገሬ ከገባሁ በኋላ በዚህ አዲስ አበባ ውስጥ የተወሰነ ዝግጅት አድርገው ምስጋና ለሰጡኝ ማመስገን እፈልጋለሁ። ሌላ ለንደንና እንግሊዝ ውስጥ በርሚንግሃም ለንደን የሚኖሩ ጓደኞች ደግሞ ለእኔና እኛ ሳናስበው ለእኔና ለባለቤቴ የወርቅ ሀብል አሰርተው ስለሸለሙን እነሱንም ማመስገን እፈልጋለሁ። ሌላው በእንግሊዝ ውስጥ ብዙም በማስታረቁ እንትን የተከተለኝ ሰው ሳይኖር መጨረሻ ላይ ከውጤት በኋላ ግን የሚካኤል ማህበርተኞች እግዜር ይስጥልን ብለው የተወሰነ ሽልማት ስለሰጡኝ እነሱንም ማመስገን እፈልጋለሁ። በአጠቃላይ እስከ ዛሬ በትግል እንቅስቃሴ ከጎኔ ለቆሙትን ሁሉ ለማመስገን እፈልጋለሁ።
አቶ ብርቃየሁ መቀጫ እንግዲህ ስቱዲዮአችን ከእንግሊዝ ስቱዲዮአችን ድረስ መጥተው ለነበረን ቆይታ እጅግ እናመሰግናለን። ሌላ ጊዜም ሌሎች ጉዳዮችን ይዘን እንደምንገናኝ እምነት አለኝ። ክቡራን ተመልካቾቻችን፣ አስራት እንግዳ የዕለቱ ዝግጅታችን የተከታተላችሁትን ይመስል ነበር። በረከት የሺዋስ ፕሮግራሙን በማዘጋጀት ወደ እናንተ አድርሻለሁ። በያላችሁበት መልካም ጊዜ።